የሻሸመኔው ድርጊት ምክንያቱ ምንድን ነው? ባህር ዳርስ ምን ሆነ? በበኃይሉ ሚደቅሳ ፍስሐ ጽዮን። ሻሸመኔን ማውቃት እንዲህ አልነበረም። ሳቂታ ከተማ ነበረች። ጨዋታ አዋቂም ነበረች። በአምስቱም በሮቿ የምትቀበላቸውን እንግዶች በፈገግታ ተቀብላ አትሂዱብኝ እያለች የምትሸኝ ነበረች። በጭራሽ ሻሸመኔ ሰው ሰቅላ ትታያለች ተብሎ አይገመትም። እውነታው ግን እንዲያ ነው። ከየት መጡ ያልተባሉ አግድም አደጎች ሰውንም ያህል ረቂቅ ፍጡር በመሃል አደባባይ ላይ ሲሰቅሉ ሻሸመኔ ቆማ ተመልክታለች። እንደ መድረክ ቲያትርም እልፍ ሻሸመኔያውያን ስቅላቱን ቆመው ሲያዩ ነበር በፈገግታ። ይህቺ እኛን ቀርቶ ጃማይካዎችን አልምዳ የኖረች ምድር ይህን ሰርታለች ማለት ከባድ ነው። ሕልም በሆነም ያስብላል። ይህ ለሻሸመኔ የማይመጥን ድርጊት ነው። ሰውን በመስቀል ማሸነፍ እንደማይቻል አይሁዶችም ገብቷቸዋል። ሰውን በመስቀል ድል ማግኘት የተቻለው ለክርስቶስ ብቻ ነው። በዚህ ኢትዮጵያዊ እግሮች ላይ በታሰሩት ሰንሰለቶችና መላ አካሉን በወገሩት ድንጋዮች ላይ ያለው ግን ወንጀልና ኃጢአት ብቻ ነው። ኦ ክርስቶስ! የዚህ ምክንያቱ ምንድን ነው? መፍትሔውስ ምን ይሆን የሚለው ወሳኝ ጥያቄ ይመስለኛል። የመጀመሪያው ጉዳይ የችግሩ ምንጭ ምንድን ነው የሚለው ነው። የቀድሞዋ የአዲስ ነገር ጋዜጣ አዘጋጅ መስፍን ነጋሽ በፌስቡክ ገጹ ላይ ያሰፈረው ምክንያት መልስ ይሆነናል። በቅድሚያ ወጣቱ ሁሉን አድራጊ ፈጣሪ ተደርጎ በመንግስትም ጭምር መወደሱ ነው ይላል ጋዜጠኛ መስፍን። ያለንበት ወቅት አንዱ መገለጫ ወጣቱ የሁሉ ነገር አድራጊ ፈጣሪ ተደርጎ መቅረቡ ነው። ወጣቱም ይህን አምኖ በከፍተኛ የድል አድራጊነት ስሜት እየጋለበ ነው። ይህም ለጋላቢዎቹ የሚመረጥ ምቹ ፈረስ አድርጎታል። ከጋላቢዎቹ ቁጥጥር ውጭም እየወጣ ነው። የብሔር ፖለቲካ ነጋዴዎች ወጣቱን ከሆነው በላይ እያጀገኑ የብሔሩ ብቸኛ ባለመብት ጠባቂ፣ የማይሳሳት ዘበኛ እያደረጉ የራሱን ምስል ይኩሉለታል። ወጣቱ በቡድን እየሰከረ ነው። የወጣቱን አስተዋጽኦ ለማንኳሰስ አልፈልግም። የአገሪቱም ሆነ የተጀመረው ለውጥ አድራጊ ፈጣሪ አለመሆኑን ማስረዳት ወይም ማሳየት ግን ያስፈልጋል። ዋናው ምክንያት ይሄ ይመስለኛል። ይሄ ወጣት አምና ነቀምት ጎዳና ላይ ቀጥቅጦ የጣላቸውን ሰዎች በወደቁበት በድንጋይ ሲወግር ጀግና ባይባል፣ በየቦታው በዘርና በብሔር እየለየ መታወቂያ እየጠየቀ ንብረት ሲያወድም ጃስ ባይባል፣ በየቦታው በጋንዲላና በድንጋይ ሰው ሲወግር የነጻነት ታጋይ እየተባለ ባይሞካሽ አሁን በአደባባይ ሰው ሲሰቅል አናይም ነበር። በነገራችን ላይ ፍጹም ዴሞክራሲያዊ በሆነ መንገድ ሰላማዊ በሆነ ሁኔታ ለውጥ እንዲመጣ ዋጋ የከፈሉ እልፍ ወጣቶችን አልዘነጋውም። ነገሬ የሰው ደም ከጠማቸው ነፍሰ ገዳዮች ጋር ነው። ያ የዶሮ ሌባ በእንቁላሉ ጊዜ በቀጣሽ ኖሮ እንዳለው እነዚህ ነፍሰ ገዳዮች በጠዋቱ አደብ እንዲገዙ ቢደረግ ኖሮ ዛሬ እንዲህ ያለ ነገር ገጥሞን አንሸማቀቅም ነበር። ሃላስ ሁለተኛው ምክንያት መንግስት ነው። የአንድ መንግስት ቀዳሚ ዓላማ የዜጎችን ደህንነት ማስጠበቅ ነው። ዜጎች ታክስ ከፍለው ፖሊስና የጸጥታ ተቋማትን ያቆሙት ለደህንነታቸው በመስጋት ነው። ሆኖም መንግስቱ በእነዚህ ተቋማት ሕግ ማስከበር ካቃተውና ልፍስፍስ ከሆነ ሰዎች በአደባባይ መሰቀላቸው የማይቀር ነው። ነገ ጠዋት ሚኒሊክ ቤተ መንግስት ደጃፍ ላይ ሰዎች ሲሰቀሉ ማየት ብርቅ ላይሆን ይችላል። ፈረንጆቹ mob justice የሚሉት የመንጋ ዳኝነት መጥቷል። ሰዎች ጸጉረ ልውጦችን አጋልጡ ተብለናል እያሉ እጃቸው የገባውን ሰው ይዘርፋሉ፣ ይገላሉ፣ ይሰቅላሉ። በባህር ዳር የሚሆነው ይሄው ነው። የአንድ ሰፈር ወጣቶች ተሰብስበው አንድን ተሳቢ አገቱ። የጫነውን በቆሎም ዘረፉት። ገበሬ ምርቱን ወደ ፈለገበት ቦታ እንዳይሸጥ ከለከሉት። የአማራ ክልል መንግስት ቃል አቀባይ ንጉሱ ጥላሁን በጠዋት በብስጭት በማስጠንቀቅና በልመና ድምፀት የጻፉት ጽሑፍ ይህንኑ ያመለክታል። በክልላችን ባለፉት 2ና 3 ወራት ብቻ የለውጡን ወቅት የማይመጥኑ ውዱን የሰው ሕይወት ያጠፉ፣ አካል ያጎደሉና ንብረት ያወደሙ አሳዛኝና አሳፋሪ ክስተቶች ተከስተዋል። የንግድ ስርዓቱን የሚያስተጓጉሉና የአርሶ አደሩ ምርት ጭምር ወደ ፈለገበት ቦታ እንዳይጓጓዝ የሚያደርጉ እንቅፋቶች ተስተውለዋል። አቶ ንጉሱ አሳፋሪ ሲሉ የገለጹት የወጣቶቹ ስርዓት አልበኝነት ምንጩ የመንግስት ሕግን የማስከበር አቅም ማነስ እንደሆነ ግን አልገለጹም። በበኩሌ ጨርሻለሁ።